ራስ ወዳድ ሰዎች ማለት የሌላ ጥቅም ገፍተው የራሳቸውን ጥቅም ብቻ ለማሳካት የሚሯሯጡ ሰዎች ማለት ናቸው። የሌላን ጥቅም ወደ ጎን በማድረግ የራሳቸውን ጥቅም ብቻ እያስቀደሙ ወይም ለራሳቸው ጥቅም መሳካት የሚሯሯጡ ሰዎች ማለት ናቸው።
ይሄ ራስን መውደድ የሚለው አስተሳሰብ ምን ማለት እንደሆነ፣ እንዴት አድርጎ ቤተሰብን፣ ማህበረሰብን፣ አገርን ሊጎዳ እንደሚችል stress አድርገን ብናስተምር፣ ከህብረተሰቡ ብናወጣው ምናልባት ማህበራዊ ችግራችን ይፈታል ብዬ አስባለሁ።
በጣም መጥፎ ባህል እየሆነ የመጣ ነው ራስ ወዳድነት። ሌላውን እየጎዳን የምንሄድበትን ከዚህ angle ነው የምመለከተው ራስ ወዳድነትን እኔ።
ሰው ራሱን ማወቁና መውደዱ እንዲሁም በራስ መተማመኑ ጤናማ አስተሳሰብ እንደሆነ ይታመናል። ግን ደግሞ ከመጠን በላይ ራስን መውደድና የሌሎችን ፍላጎትና አስተያየት ሳይመለከቱ እኔ እንጂ እኛ የሚል አመለካከት የሌላቸው ሰዎች ራስ ወዳድ ተብለው ይጠራሉ። የስነ ባህሪና የማህበራዊ ሳይንስ ጥናት ባለሙያ የሆኑት አባድር ሰይድ ራስ ወዳድነት ፍቅርን፣ አብሮነትን የሚጻረር አመለካከት ነው ይላሉ።
ራስ ወዳድ የሆኑ ሰዎች መገለጫቸው ምንድን ነው? እያንዳንዱ ነገር ላይ ራሳቸውን ማዕከል አድርገው በዙሪያቸው ያሉ ነገሮች በሙሉ እነሱን የሚያገለግሉና ለነሱ የተገዙ እንደሆኑ ሊያስቡ ይችላሉ። ይህ ማለት እነሱ የሚፈልጉትን ማንኛውም ነገር ሌላው በዙሪያቸው ያለው አካል በሙሉ የሚያደርግላቸው እንጂ እነሱ የሚያደርጉለት አይደለም ብለው ነው የሚያስቡት። በእያንዳንዱ በተገኙበት ነገር ላይ ሁሉ የእነሱን ፍላጎትና የእነሱን ጥቅም ብቻ ያገናዘበ ድርጊት ላይ ይሳተፋሉ እንጂ ለሌሎች ማድረግ የሚፈልጉት ጊዜያቸውን፣ ጉልበታቸውን፣ እውቀታቸውንና ሌሎች ነገሮችን አስተዋጽኦ ማበርከት በፍጹም አይፈልጉም። አንድ ሰው እንዴት ራስ ወዳድ ይሆናል ብለን ስንል በአስተዳደጉ ወይም ደግሞ በተፈጥሮ አማካኝነት ሊመጡ የሚችሉባቸው ሁኔታዎች ሊፈጠሩ ይችላሉ። በመደበኛነት የሰው ልጅ በባህሪው የሆነ የእድሜ ገደብ ላይ ራስ ወዳድ የሚሆንባቸው ጊዜያቶች አሉ። ለምሳሌ ከ4 ዓመት እስከ 7 ዓመት ያሉ ልጆች ራስ ወዳድ ናቸው ተብሎ ይገለጻል። ያ የሚሆነው id የሚባለው የአእምሮ ክፍላቸው ወይም ደግሞ id የሚባለው የአእምሮ ስሜታዊ ክፍል የሚፈልጉትን ነገር ብቻ እንዲያገኙ ስለሚያስገድዳቸው ነው። ነገር ግን ከ7 ዓመት በኋላ ያለው ነገር ይቀየርና የማህበረሰብን ባህል እሴትና ወጉን ባማከለ ሁኔታ ወይም ደግሞ ይሉኝታን የመሳሰሉ ነገሮችን ባገናዘበ ሁኔታ ራስ ወዳድነትን ከነባራዊ ሁኔታ ጋር በማዛመድ ሊቀይሩ ወይም ሊያስተካክሉ የሚችሉባቸው ሁኔታዎች ሊፈጠሩ ይችላሉ። ነገር ግን ይህ ሁኔታ ሳይቀየር ከ4 እስከ 7 ዓመት ያለው የዚህ የኢድ አስተሳሰብ መቀየር ሳይችል ቀርቶ ሲያድግብን፣ በአስተዳደግ መዛነፍ ምክንያት ሲያድግብን፣ ያን ጊዜ አንድ ሰው ራስ ወዳድ ሆኖ ሊቀጥል የሚችልባቸው ሁኔታዎች ሊፈጠሩ ይችላሉ። ሁለተኛው ምክንያት ደግሞ ተደርጎ የሚታሰበው ምንድነው? በህፃንነታቸው ወይም በአስተዳደግ ሂደታቸው ውስጥ የሚፈልጉትን ሀሳብ ሲያንጸባርቁ የሚጣልባቸው፣ የሚፈልጉትን ነገር ሳይሰጣቸው ሲቀር፣ safe ባልሆነ አካባቢ ላይ የሚያድጉ ህጻናት ራስ ወዳድ አስተሳሰብን እያዳበሩ ሊመጡ የሚችሉባቸው ሁኔታዎች ሊፈጠሩ ይችላሉ ተብሎ ይታመናል።
ራስ ወዳድነት ከሌሎች ጋር ያለንን ማህበራዊ ግንኙነት አስቸጋሪ የሚያደርግ አመለካከት ነው።
ራስ ወዳድነት ጓደኝነትንም እያሳጣን የሚሄድ ነገር ነው። ራስ ወዳድ በሆነ ቁጥር ለሌላው አይደለም ለራሳችን ነው የምንመኘው። ጥሩ ጥሩን ብቻ ለራሳችን ነው፣ ሌላው እንዲያገኝ አይደለም የምንመለከተው። ስለዚህ በጓደኝነት መካከል የሚኖረውንም ትስስር የሚያሻክር፣ የሚያላላ፣ የሚያለያይም ነው።
Negative ነገር ስለሚያንጸባርቁ ብዙ ጊዜ አስቸጋሪ ነው። ከእነሱ ጋር ግንኙነት ለመፍጠር አስቸጋሪ ነው። ግን በሂደት በማስተማር መለወጥ የሚቻሉትን ለውጦ ጓደኝነቱን የተስተካከለ ማድረግ ይቻላል።
ራስ ወዳድ የሆነው አካል የሚኖረው ማህበረሰባዊ ትስስር ወይም ደግሞ የሚኖረው ማህበራዊ ግንኙነቱ የተበላሸና የማይጠቅም ሆኖ ሊገኝ የሚችልበት እድል ይፈጠራል። ምክንያቱም በዙሪያ ያሉ ሰዎች ሁል ጊዜ እነሱን abuse የሚያደርጋቸው ወይም ከነሱ መጠቀም ብቻ የሚፈልግ እንጂ እነሱን መጥቀም የማይፈልግ እንደሆነ ሲሰማቸው በአካባቢያቸው ከዛ ሰው ላይ ያላቸውን ግንኙነት እየቀነሱ መራቅ የሚችሉባቸውን አጋጣሚዎችና ሁነቶች ብቻ ነው የሚያመቻቹት ማለት ነው። ያ ሲሆን ያ ሰው ግለሰባዊ ብቸኝነት ውስጥ ሊገባ ይችላል። ከሌሎች ሊያገኛቸው የሚችሉትን emotional ወይም ስሜታዊ ቁርኝቶች እያጣ የሚመጣበት ሁኔታ ሊፈጠር ይችላል። በግለሰብ ደረጃ በአንድ አካባቢ ላይ እንደ ማህበረሰብ ወይም ደግሞ እያንዳንዱ ግለሰብ እንደ ማህበረሰብ በ group የሚኖር ስለሆነና ራስ ወዳድ በመሆኑ አማካኝነት ወይም በዙሪያ ያሉ ሰዎች ይሄ ሰውዬ ከፍተኛ የሆነ የራስ ወዳድነት አስተሳሰብ አለበት ብለው ሲያስቡ ስለሚሸሹት በማህበረሰብ ውስጥ እየኖረ ብቻውን እንዲሆን ሊገደድባቸው የሚፈጠርበት ስሜት ሊመጣ ይችላል ማለት ነው።
እንዲህ ያሉ ሰዎች ሁልጊዜ ለራሳቸው ጥቅም ብቻ ያስባሉ። የሌሎችን ሀሳብና ጭንቀት ለማዳመጥም ሆነ ለመጋራት ግድ አይሰጣቸውም። በዚህም የተነሳ በዙሪያቸው ያሉ ሰዎችን እስከ መጉዳት የሚደርስ መጥፎ አስተሳሰብ እንደሆነ ባለሙያው ያስረዳሉ።
እነዚህ ሰዎች ምንድነው የሚያስቡት? ምንም ይሁን ምንም ይፈጠር፣ ማንም ምንም ይሁን፣ እኔ ግን የምፈልገውን ላገኝ፣ የፈለገው ሰው ይጎዳ፣ የፈለገው ሰው ይሙት፣ የፈለገው ነገር ይጥፋ፣ የፈለገው ነገር ይውደም፣ እነሱ ጉዳያቸው አይደለም። የሚፈልጉትን ነገር ብቻ ማግኘት በምንኛውም አጋጣሚና በየትኛውም ሁኔታ፣ ወይም ደግሞ በሀገራዊ አባባላችን የትም ፍጪው ዱቄቱን አምጪው አይነት ነገር ማለት ምንም ይሁን የምፈልገውን ነገር ግን ላገኝ ነው የእነሱ አስተሳሰብ። እንደዛ ሲሆን እነሱ የሚፈልጉትን ነገር ለማግኘት በሚታትሩበት ወቅት በዙሪያቸው ያሉ ሰዎችን ይጎዳሉ፣ ጓደኞቻቸውን ይጎዳሉ፣ ቤተሰቦቻቸውን ይጎዳሉ፣ የወለዷቸው ልጆቻቸውን እንኳን ይጎዷቸዋል።
የራስ ወዳድነት አስተሳሰብን መቀየር ይቻላል። በዋናነት ራስን ማወቅና ዝግጁ መሆን እንደሚያስፈልግ ባለሙያው ይናገራሉ።
ሁላችንም ራሳችንን ማጥናት፣ ማየት፣ መመርመር የምንችልበትን እድል ማመቻቸት። ይህ ማለት ራስ ወዳድ እንደሆንን ላይገባን ይችላል። ራስ ወዳድ እንደሆንን ላንረዳው ላናውቀው እንችላለን። ድርጊቶቻችን ግን ራስ ወዳድነትን የሚያንጸባርቁ ሊሆኑ ይችላሉ። ያንን ድርጊት ደግሞ የሚገልጹልን በዙሪያችን ያሉ ሰዎች፣ ጓደኞቻችን፣ የአካባቢያችን የምናውቃቸው ቤተሰቦቻችን ሊሆኑ ይችላሉና እነሱ ሲጠቁሙን ወይም ሲነግሩን ያንን ሂስ ለመቀበል የሚያስችል ሰፊ ስነልቦና አቅምና ልብ ያስፈልገናል። እንደዛ ሆኖ ሲገኝ ችግር እንዳለብኝ ስረዳ የመጀመሪያው የአንድ ችግር የመፍትሄው ምንጭ ተደርጎ የሚታሰበው ችግሩን ማወቅ ስለሆነ 50% ኡን ችግሩን አውቀውታል ማለት ነው። ከዛ በኋላ የቀረውን 50% ከችግሩ ለመውጣት የሚደረገውን ጥረት በመከወን መውጣት የሚችሉባቸው ሁኔታዎች ይፈጠራሉ። ስለዚህ ይሄ አንደኛው ነው። ሁለተኛው ደግሞ እጅግ በጣም እነሱ ከቁጥጥር ውጭ ከሆነባቸውና በራሳቸው ነገሩ ማስተካከል ወይም መቀየር የማይችሉበት ሁኔታ ከተፈጠረ የስነ ልቦና አማካሪዎች ዘንድ በመሄድ technical በሆኑ መንገድ ወይም ደግሞ ስነ ልቦናዊ በሆነ መንገድ መቀየር ወይም መታከም የሚቻልበት እድል እንዳለ ይታሰባል ማለት ነው።